የሰው ለሰው ድራማ ውዝግብ ፍርድ ተሰጠበት የሚል ወሬ አለ እኔ ጋር።
በጣም ረጅም ጊዜ ሆኖ አይደል?
ውዝግቡ አዎ፣ ያኔ እንግዲህ የብስራት ገመቹና የሰው ለሰው group ጠብ ሲሰነጠቅ ማለት ነው።
አዎ፣ ብዙ ጊዜ ያለው ችግር ምንድን ነው? የመጀመሪያ ያሉ ውዝግቦችና የፍርድ ቤት ሂደቶች ይዘገቡና ከዛ በኋላ ግን ይረሳል ጉዳዩ። ባለጉዳዮቹ ብቻ ይሆናል ፍርድ ቤት የሚሄዱት እና ውጤቱን ብዙ ሰው አያውቅም። አሁን ፍርድ ያለ ይመስላል።
አዎ፣ ፍርድ አለ። እንግዲህ ፕሮዲውሰር ተዋናይት ናት። እንግዲህ የቀድሞ የሰው ለሰውም አባል ነበረች። ጉዳይ ወደ ፍርድ ቤት ሄደ። እናም ለብስራት ገመቹ ተፈረደላት የሚል አዲስ ወሬ ሰምተናል። ስለሱ ትንሽ ነገር ብናወራ።
አዎ፣ የፍርድ ቤት ውሎውን በጣም በሰፊው የተቃኘበት ወረቀት አለ። የአመልካች ወይዘሮ ብስራት ገመቹ ነች። ተጠሪዎች ደግሞ አንደኛ አቶ ነብዩ ተካልኝ ሁርሴ፣ ሁለተኛ አቶ መስፍን ጌታቸው፣ ሶስተኛ አቶ ሰለሞን አለሙ፣ አራተኛ ደግሞ አቶ ዳንኤል ኃይሌ ናቸው። ዝርዝር ጉዳዮች አሉ፣ ግን በአጭሩ የክሱ ጥያቄ የነበረው ምንድን ነው? አመልካቿ ወይዘሮ ብስራት ገመቹ ለፕሮዲሰርነት ከፋይናንስና ከ administration ኃላፊነት መነሳታቸውና በተዋናይነት ባገለግሉበት ክፍያ ያልተከፈላቸው መሆኑን፣ መኪናቸውና ቤታቸውም ለቀረጻ አገልግሎት ያዋሉት ቢሆንም በዚህ ምንም አይነት ክፍያ ስላልተፈጸመላቸው፣ ይባስ ብሎም በሽርክናቸው ያላቸውን የድርሻ መጠን ከ16.25 ወደ 10% ዝቅ መደረጉ እና ከሰው ለሰው ድራማ ፕሮዲሰርነታቸው በመሰረዝ ከፍተኛ ጉዳትና በደል ደርሶብኛል። ይህንንም ገልጸው አንደኛ ተጠሪ ኢትዮ ኢንተር ኤጁኬት በተባለው ድርጅታቸው፣ ሁለተኛና ሶስተኛ ተጠሪዎቹም ስፓርክስ ፊልም ፕሮዳክሽን በተባለው ድርጅታቸው አማካኝነት ከኢትዮጵያ ቴሌቪዥን ድርጅት ጋር ተዋውለው የተሰበሰቡ ገንዘቦች በሙሉ መጠኑ እንዲታወቀውና ድርሻቸው እንዲከፈላቸው፣ ለእነዚህ በግል ላደረጓቸው ነገሮች እንደ ፕሮዲውሰርነት በተዋናይነትም ደግሞ ለተሳተፉበት ክፍያ እንዲፈጸምላቸው ነው የተለያዩ ጥያቄዎችን ያነሱት።
አዎ፣ እንግዲህ የፍርድ ቤቱ ውሎ መጨረሻው ላይ የፍርድ ሂደቱ አለ። በጣም ዝርዝር ሀሳብ አለው። ግን ምንድነው ከማስታወቂያና ከተለያዩ ስፖንሰሮች የተገኘ ገንዘብ አጠቃላይ የእሳቸው ታስቦ እንዲሰጣቸው ነው እንግዲህ። ስለዚህ አሁን የተፈረደላቸው 835 ሺህ ብር ከ9% ወለድ ጋር እንዲሁም 83 ሺህ ብር አካባቢ ለጠበቃ ያወጡትን የሚክፈሉ ተብሏል። እና ከአሁን በፊት የታገደ ብር ነበረ ወደ 1.3 ሚሊዮን ብር በባንክ ማለት ነው እንግዲህ እስከ ሰኔ 30 2007 ዓመተ ምህረት ድረስ የገባ። ስለዚህ በአጠቃላይ ወደ 835 ሺህ ብር አካባቢ ለቀድሞ የሰው ለሰው ፕሮዲውሰርና ተዋናይ ለአመልካች ለብስራት ገመቹ ተፈረደላት የሚል እንግዲህ ፍርድ ቤት ውሎ አለን።
ወይ ለአመልካች
ከዚህ ጋር በተገናኘ ሰው ለሰው የቀድሞዎቹም ይላሉ ብለን ደዋውለን ነበረ። ያው ፍርድ ሂደቱ ደርሷቸዋል። ውሳኔው ግን ይግባኝ ማለት ሀሳብ አላቸው እና በቀጣይነት ምንድን ነው ሊከሰት የሚችለው ወይም ደግሞ በምን ተደመደመ የሚለውን እየተከታተልን እነግራችኋለን። ያው የተከታታይ ቲቪ ድራማዎች ቁጥሮቹን ግን ስታያቸው እዚህ ጋር በጣም አዋጪ አዋጪ ነው ሊባል ይችላል እና የ show business ኡ በደንብ በመስማም በመግባባት የሚሰራበት ከሆነ ትልልቅ
ብሮቹ ምናምን በደንብ ገቢ ያለው እኮ ምንም እንትን አይደለም፣ ጥያቄ የለውም። ምክንያቱም እስካሁንም አንዳንድ የተከፈቱ የቴሌቪዥን ጣቢያዎች ፊልሞችም ቢሆኑ በብዙ መንገድ አትራፊ ናቸው። ግን ምንድነው በመሀሉ የሚፈጠሩ አለመግባባቶች፣ የክፍያዎች መጉላላት። ለምሳሌ እኛ ሀገር ክፍያዎች በደንብ sharp አይደሉም።
አዎ።
በሁለት ምክንያት፣ አንደኛ system ኡም ስለማይፈቅድ የባንክ system ኡም ሊሆን ይችላል፣ የአከፋፈል ዘዴዎች professional የሆኑ የአከፋፈል ዘዴዎች ባለመኖራቸው በተለያየ ምክንያት፣ ሁለተኛው ደግሞ አስተሳሰብም ራሱ ከዚህ አሁን ካወራነው ከክስ ጋር ተያይዞ ሳይሆን በአጠቃላይ ዝም ብሎ ክፍያ ላይ ፈጥኖ የመክፈል ችግር አለ። ሰው ትንሽ ዳተኝነት ያሳያል። አንዳንዴ ምንድን ነው የሚፈጠረው ነገር እኮ አይታወቅም፣ ትንሽ ያዝ ማድረግ ገንዘብን ጥሩ ነው ብሎ የሚያምኑ ሰዎች አሉ።
አዎ
ከእንዲህ አይነት ሁኔታዎች ጋር ነው እንጂ በደንብ system ኡ ቢስተካከል በደንብ ገቢ አለው።
ጥሩ። አዎ ምንድነው show business ኡ ባህላዊ መሰረት ላይ ነው ያለው።
ባህላዊ መሰረት ነው።
ውጭ ሀገር ሲካሄድ እርግጥ የእነሱ የ100 ዓመት ታሪክ ይኖረዋል።
ብዙ አመት ታሪክ አለው።
ለዛ ይመስላል እንግዲህ አንድ ፊልም እንኳን ሲሰራ አንድ ተዋናይ ለየትኛው ጣቢያ ፊልሙ ካለቀ በኋላ interview ሁሉ እንደሚሰጥ አብሮ ይፈርማል።
አዎ፣ ሁሉንም ነገር ተዘጋጅቶበት ነው የሚያደርገው።
እዚህ ግን እኔ ምን አጋጠመኝ መሰለህ፣ ፊልም ሰርቶ አዲስ ፊልም ፕሮዲውሰሩ ደውሎ እባክህ እንደው ቴሌቪዥን ጣቢያ ላይ ገብተህ በቃ እኔ ክፈለኝ ለሱ ምን እኔ ያንን በማድረግ ምን የምጠቀመው ነገር አለ እንዴ? እሱ እኮ ሰርቶበታል። የእሱ ህልውና እዛ ፊልም ላይ አለ።
እዛ ፊልም ላይ የተመሰረተ ነው። ብዙ አለመግባባቶች ይኖራሉ።
ሌላው ደግሞ እንትንም ዝግጅትም አይኖርም። ፊልሙ ወይም ደግሞ ድራማው ስኬታማ ይሆናል ብሎ ያለመጠበቅም ነገር አለ። በአንዳንድ ፕሮዲሰሮችና ደራሲዎችም ዳይሬክተሮች ካሰቡት በላይ የሆኑና ዝግጅት ስለማያደርጉ ከዛ በኋላ አለመግባባቶች ይፈጠራሉ። ማለት በትንሹ ውጤት ያመጣል ያሉት ሳይጠበቅ በጣም ትልቅ ውጤት ያመጣል።
ያኔ በጣም
ያኔ ግጭት ይፈጠራል፣ አለመግባባቶችም አብረው ይፈጠራሉ።
እንግዲህ ይህን ሁሉ ያስወራ ምንድን ነው? ፕሮዲውሰርና ተዋናይት ብስራት ገመቹ 835 ሺህ ብር ተፈረደላት ነው። እንግዲህ ሰው ለሰው የቀድሞዎቹ ጉዳዩን ወደ ይግባኝ እንወስደዋለን ብለዋል የሚለውን ነገር ነገር ናችሁ።
ሰላም አክሲፍ፣ ሁሉ አማን ነው።
ሁሉ አማን፣ እንዴት ነው ገበያ?
እንዴት ነህ?
ይደወላል?
እንዴ በደንብ አድርጎ ነው የሚደወለው።
ምን እየተባለ ነው?
እንዴት ነበር ሰንበታ፣ እንዴት አሳለፋችሁት ለሚለው ጥያቄ ሰብለ ከአዲስ አበባ አካባቢ ደውላ በጣም ተናዳ ስልኬን ተሰረቀብኝ አለች።
ኦ መጥፎ ገጠመኝ።
በጣም መጥፎ ገጠመኝ አጋጥሞኛል እና አሁንም ተናድጃለሁ። እስቲ ራሳችሁን ጠብቁ እያለች ነው።
አዎ ግን ስርቆትን እኮ ለማስቆም ባለፈው እንደውም ቴሌ ያወጣው አንድ ነገር ነበረ።
አዎ ስለሱም ጠይቃኝ ነበርና በደንብ መግለጫዋን ነገር አላዳመጣቻትም ነበርና አልተመዘገበችም ነገር።
ኦ መመዝገብ ነው እንግዲህ ተመዝግቦ መዳን ይቻላል እየተባለ ነበር ባለፈው።
አዎ አብነትና በዛብህ ከሀያትና መርካቶ አካባቢ ደውሎም የትናንትናው የቡናና የጊዮርጊስ ኳስ ጨዋታ ላይ አዎ
የተመልካቹ ድብድብ ጨዋታው እኮ ተለወጠና በድብድብ የድብድብ ጨዋታ ሆነ።
አዎ እና ኧረ ጥሩ አይደለም እንደኛ ይህንን አይወክለንም እና በሰላማዊ ብናደርገው መልካም ነው ብሏል። ወይ
አይ ምን ትዝ ብሎ መሰለሽ አንድ ወፍራም ጓደኛ አለኝና ገብቷል እዛ ጨዋታው ላይ ማለት ነው። እና በጣም አሰጋኝ። ምናልባት ያው በተለይ የሆነ ነገር ሲፈጠር ሰው ይረጋገጥ የለ እና ደንግጬ ሌላ ጓደኛችን ገብቷል እንዴ ስለው አዎ ገብቷል፣ ወይኔ እንዳይረጋግጡት ስለው ምን ይረጋግጡታል ይረጋግጣል እንጂ በጣም ወፍራም ነው። እና አንዳንዴ ምንድነው የት ቦታ ምን እንደሚፈጠር አታውቂም።
አይታወቅም ማለት ድባቡ እኮ ደስ ይላል። መንገድ ላይ ስታያቸው በሚኒባስ ተጭነው እያውለበለቡ ባንዲራውን የራሳቸው የጊዮርጊስም የቡናም አለ። ከዛ ውስጥ የተፈጠረው ችግር ነው የሚያሳዝነው እንጂ ፍቅራቸው።
ሌላ ደግሞ እኔ በእንደዚህ አይነት ነገሮች ይህ ከሆነ አቅጣጫ የሆነ ነገር ይሄ አለ አይደለ መኪና የመስበር ወይ አንድ ነገር በመከራ የተሰራች ነገር የማጥፋትም ነገር ይከሰታል አንዳንዴና በዚህ አጋጣሚ አሁን ለምሳሌ የሰለጠኑት ሀገሮች ላይ እንዲህ አይነት ነገር ቢፈጠር ወዲያው ሰካሰካ የማድረግ አቅምም አለ።
አዎ አዎ
እዚህ ግን ይህ ንዴትን መቆጣጠር ቢቻል በተለይ ወደ ጠብ ነገር ውስጥ ከመግባት በፊት ለምንድን ነው የምደባደበው? ለምንድን ነው የምጣለው? ለምንድን ነው ምን አይነት ነገር ውስጥ ብዙ ነገሮች ሊያናድዱ ይችላሉ።
ያ
ይሄ ነገር እንኳን እኛ ሀገር ሌላም ቦታ ሊያጋጥም ይችላል። ግን መሆን ያለበት እንዴት ነው? በሰል በሰል ያሉ አንተ ምታው የሚሉ ሰዎች አሁን የጠፋው ነገር እንደዛ ይመስለኛል። በፊት እኮ ዝም በል ምናምን ሲባል የሚሰሙ ብዙ ሰዎች ነበሩን።
የሚከበሩ በጣም
አሁን ግን እነዛ የሉንምና እነሱንም ማብዛት ቢቻል ጥሩ ነው፣ የተሻለ ነው። ከዛ ውጭ እንዲህ አይነት ነገሮች ሲመጡ እኔ አሁን የውጭ ሀገር ትልልቅ እንደዚህ ደርቢዎች ሲመጡ ወይም ደግሞ ሲጫወቱ ሁለት ነገር ይደረጋል። የመጀመሪያው በዝግ ስቴዲየም ማንም ሳይገባ እሱ ቅጣት ነው።
በጣም
ምኑን ስቴዲየም ሆኖ ለቅሶ ቤት እንደመጫወት እኮ ነው።
ባለፈው ማን ነበረ የስፔን ባርሴሎና ነው በዝግ የተጫወተው።
ባርሴሎና ሲያወሩ ይሰማል።
በጣም ነው የሚገርመው፣ ሲያስጠላ።
በቃ አንቺ እንኳን ኳስ ማትወጂዋለሽ ይበልጥ ኳስ እንድትጠያ አድርጎሻል። ሌላው ደግሞ ለምሳሌ አሁን የጊዮርጊስ ከሆነ ወይ ደግሞ የኢትዮጵያ ቡና ከሆነ አንዳንዱ ጨዋታ ላይ በዓመት ሁለት ያለ ነገር የሚጫወቱት አንዴ የጊዮርጊስ ደጋፊ ብቻ እንዲገባ፣ አንዴ ደግሞ የቡና ብቻ። እኛ ሰፈር የነበረ አንድ የዲኤስቲቪ ጠብ የአርሰናልና የማንቸስተር ጨዋታ ምናምን ሲሆን በጣም ኃይለኛ ጠብ እየተፈጠረ ሲያስቸግረው የዲኤስቲቪ ሰውዬ ምንድን ነው ያደረገው? ዛሬ ማንቸስተር ብቻ በሚቀጥለው ዛሬ አርሰናል ብቻ ነው ይላል። ይገባሉ። ስትናደጅም አንድ ላይ ነው።
ሲደሰቱም አንድ ላይ።
በቃ የሆነ እኮ እቺ ጠቧ መሰለችኝ ወደ ሌላ ነገር ውስጥ የምትከተው።
አዎ ማለት ኳስ ስሜታዊ ያደርጋል እኮ፣ ያው እሱን መቆጣጠር ቢቻል መልካም ነው አይደል?
እንግዲህ ትንሽ አስቸጋሪ ነው። ከዛ አንጻር እንዳለው ጠብ በእኛ መገለጫ አይደለም።
አዎ ኢቢኤስ ላይ የሚተላለፉ ፕሮግራሞች ያንተን ጨምሮና የተለያዩ ፕሮግራሞች እንዴት ነው ቀርተዋል ወይስ የሚል በጣም ብዙ ዳዋ ያለ።
ለምሳሌ ማን አለ ሌላ?
ሚኪ ሙዚቃ የሚያቀርበው ልጅ ዘመን ድራማም
ሚኪ እንግዲህ ዘመን ድራማ እኛና ዘመን አንድ ላይ ነው የምንመጣው። ገና እየሰራን ነው። ትንሽ እረፍት እኮ ያስፈልጋል። በተከታታይ ብለነዋል። ግን ሌሎች አዳዲስ ፕሮግራሞችንም እየቀረጹ ነው። የኛም አለ እረፍት ይባላል። ይሄ የሆሊዴ እረፍት እንደ ውጮቹ ማለት ነው። አረፍ ብለሽ ምን ይፈልጋል ሰው፣ ከዛ በኋላ ምን ልስራ፣ ምን የተለየ ነገር ደግሞ ይዤ ጨምሬ ልምጣ ያስፈልገዋል።
ያ ጠንከር ብሎ ለመምጣት
እና ሰዎች ሲያርፉ እንደውም እረፉ።
በነገራችን ላይ ስለማረፍ እኛ ሀገር ብቻ ነው ማረፍ ወንጀል የሚመስለው። አሁን ለምሳሌ የድርጅት ኃላፊ ራሱ ወጣ ብሎ ሊዝናና ሲል ለሰዎች ሚላል ለስራ ጉዳይ ስለሚሄድ ሊዝናና እኮ ነው። ለስራ ካላልኳቸው ስራው እነሱ የሚበድሉታል ነው። ግን vacation ወይም ደግሞ እንደዚህ ራስን refresh ማድረግ ጥሩ ነው ለስራ።
ልክ ነው። እንዴ እንትና ራሱ ይወጣል አይደል? እንዴ ዶናልድ ትራምፕ የአሜሪካ ፕሬዚዳንት ጎልፉን ይጫወታል አይደል?
እንደ ይጫወታሉ እሳቸው እንደ ሰራ ሰው ይጫወታሉ።
ወጣ እያለ እኮ። እነዚህ ናቸው መልእክቶቻችን።
ከዛ ውጭ ምናልባት እንደው መጥፎ መጥፎ ብቻ እንዳይሆን ጥሩ ወሬ እስኪ አውሪ ያለሽ ወሬ ጥሩ ወሬ ነው።
ወደ ጣሊያን ጎራ እንበል እስቲ። ያው ጥሩ ነው፣ በጣም ጥሩ ነው።
ጥሩ ወሬ እሺ፣ በቃ እኔ ጥሩ ወሬ እኔ ናፈቀኝ።
ብዙ ሰዎችን
ቀጥይ እስኪ።
ካንዴላ የምትባል ትንሽ ከተማ አለች ጣሊያን ውስጥ።
ካንዴላ በእነሱ ነዋ።
ካንዴላ okay።
ካንዴላ ምን ሆነች?
እና ምንድን ነው የተፈጠረው? ሰው አጣ።
ማ
ከንቲባው እዛ ውስጥ የሚኖር ከተማ ውስጥ የምትኖር ሰው ጠፋ። በተለያየ ምክንያት ስራ ለመፈለግ ምናምን ይወጣልና ባዶ እንዳትሆንብኝ ብሎ ሰው እየከፈለ እንዲኖር እዛ $2350 government ኡ መንግስቱ ይከፍልና ሰው እዛ ይኖራል ማለት ነው።
ለመኖር ይከፈለዋል።
ለመኖር ይከፈለዋል።
ሰው ወደ ከተማ
እየሄደባቸው ሲጀመር መጀመሪያም ወደ 8,000 ነበረ የከተማው እዛ ውስጥ የሚኖረው የሰው ብዛት። ከዛ ወደ 2700 አነሰ።
በጣም እኮ
እና even የራሱ ክፍፍል አለ። አሁን ለምሳሌ አንተ ብቻህን ሂደህ መኖር ከፈለግ $950 ይሰጥሃል።
$950 ለመኖር
አዎ፣ ባልና ሚስት ሆነው ልጅ ያልወለዱ 1400፣ የቤተሰብ ቁጥራቸው 3 ለሆኑ 2100፣ ለአራት ሰው 2350።
ካንዴላ ባዶ ሆና። እኔ የገባኝ ነገር ምንድን ነው፣ አንዳንዴ ገጠር ከተሞች ፍልሰት ያጋጥማቸዋል። እነዛ ፍልሰቶች ከተማውን ያጨናንቁና ገጠሩን ባዶ ያደርጋሉ።
ባዶ ያደርጉታል።
አሁን የጣሊያን መንግስት እየተጠቀመ ያለው ምንድን ነው? ከተማ ያለውን ሰው እንዲህ ካልኩት ጓጉቶ ወደ ገጠር ይሄዳል ነው።
አዎ፣ እና CNN ዘግቦ ምን አለ፣ እንደውም የተወሰኑ ሰዎች ራሱ ወደዛ እዛ እየሰፈሩ ነው አሉ፣ ወደ ካንዴላ።
ካንዴላ አንዳንዴ ስታስቢው የእኛም ለምሳሌ እንደ አንድ የገጠር ነዋሪ ሆነሽ ስታስቢ ቴሌቪዥን ስትከፍቺ ባቡሩን ምን ድብልቅልቅ ነገር ሲል እንደ ሰው እዛ ብሄድ ይሻለኛል አዎ ይመጣል።
ጎራ ልበል ወደዛ ይባልና
እና አሁን አይተሽ እንደሆነ ሎተሪ የሚያዞሩትን ጎበዛዝት ስታያቸው ማረስ የሚችሉ ነበሩ። ከሚፈልሰውን ህዝብ ብዛት ስታየው በጣም ብዙ ሰው ከገጠር እየመጣ ነው።
አዎ ትክክል።
መምጣቱ መለወጡ ምናምን ደስ ይላል። እዛም ደግሞ ያለው ስራ በማን ይሰራ የሚለው ላይ ደግሞ ሊታሰብበት ይገባል።
ያው ሌላ ጥያቄ ነው እሱ። ስለዚህ ያው ይሄ ነገር
አዎ አለበለዛ የገጠር ከተሞች ልክ እንደ ካንዴላ ኑና ኑሩልኝ እያሉ ገንዘብ የሚከፍሉበት ዘመን ሊመጣ ይችላል።
በጣም ነው የሚገርመው። ከ8200 ከ8000 ወደ 2700 በጣም ወርዷል እኮ፣ ወደ 5300 የሚያክል ሰው ፈለሰ ማለት ነው።
እንዴት ነው የከተማውን ፍልሰት እንዴት አያችሁት? ምን ቢደረግ ጥሩ ነው? በተን ብንል ወይም ደግሞ በፊት ጊዜ ይደረግ ነበረ፣ ወጣቶች ወደ ገጠር እየሄዱ የገጠሩን ገበሬ እንዲያግዙ ገብቶሻል። የእሱን ፍጋት የእሱን ልፋት እንዲያዩ ይደረግ ነበር።
ልክ ነው።
ያ ስሜት የለም አሁን። ከተማ ያለ ብዙ ወጣት አሁን እኔ ማረሻ ይዞ የሚያውቅ አይመስለኝም እኔን ጨምሮ። ገብቶሻል።
አዎ
አሁን አንቺ አጭደሽ ታውቂያለሽ?
እያሰብኩት እኮ ነው አሁን።
ምንም የለም። ግን ሲመጣና ትሪ ላይ ስናየው ዝም ብሎ የተገኘ ይመስለናል።
በጣም ኧረ በጣም ከባድ ነው። እንዲሁም የሆነ ኢቢኤስ ላይ የሆነ ፕሮግራም አይቼ ነበረ። የተወሰኑ ታዋቂ ሰዎች ወደ ገጠሯ ክፍል ሄደው ሲያርሱ ካስተዋልከው አንተ በጣም ስታየው ቀላል ይመስላል።
አዎ
በሬውን ግን manage እያረክ ወደዚህ ወደዚህ እያልክ ማረስ በጣም በጣም ከባድ ነው።
ትልቅ ስራ መሰራት አለበት። ከተማዋን ከገጠሩ ጋር ማዋሃድ፣ ማቀራረብ፣ ያኔ ማግባባት ሲሆን ነገሮች ሊቀሉ ይችላሉ።